የሰማችሁት ወንጌል የማቴዎስ ወንጌል ምዕራፍ 24 ከቁጥር 48 ላይ ያለው ቃል ነው። 45 ይቅርታ፣ 45 ያለው ቃል ነው። ቃሉን ላንብላችሁ ዘግይታችሁ ለመጣችሁ ሰዎች። እንኪያስ ምግባቸውን በየጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሾመው ታማኝና ልባም ባሪያ ማን ነው? ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል። ያ ክፉ ባሪያ ግን ጌታዬ እስኪመጣ ይዘገያል ብሎ በልቡ ቢያስብ ባልንጀሮቹን ባሮቹን ሲመታ ቢጀምር ከሰካራሞች ጋር ቢበላና ቢጠጣ የዚያ ባሪያ ጌታ ባልጠበቃት ቀን ባላወቀ ሰዓት ይመጣል፣ ከሁለት ይሰነጥቀዋል፣ እድሉንም ከግብዞች ጋር ያደርግበታል። በዚያ ልቅሶና ጥርስ ማፋጨት ይሆናል። ከእንዲህ አይነቱ ድርጊት እግዚአብሔር ይጠብቃል።
አሜን።
ቃሉ የሚለን ስለ ሁለት አገልጋዮች ነው። ሁለቱ አገልጋዮችን በሰዎች ላይ ያስቀመጠ የሾመ እግዚአብሔር ነው። አንደኛው ታማኝ አገልጋይ ነው። አንደኛው ደግሞ ያልታመነ። አንደኛው መልካም አገልጋይ፣ ሁለተኛው ክፉ አገልጋይ። እና የመጀመሪያው አገልጋይ ታማኝ እንደሆነ በጌታው ላይ ሲመሰከርለት እናያለን። ቃሉ የሚለን በሰራተኞቹ ላይ የሰራተኞች አለቃ አድርጎ አንዱን መደበው ነው የሚለን። እና ሲመድበው ያ መልካሙ የመጀመሪያው አገልጋይ ጌታው ያዘዘውን በሰራተኞች ላይ ያለውን እንክብካቤ አድርጎ ስለቆየ ጌታው በመጣ ጊዜ ብፁዕ የሚል የማዕረግ ስም ተሰጠው። ብፁዕ ማለት የተመሰገነ የተባረከ አገልጋይ ማለት ነው። በጌታው ላይ ክብር ያለው አገልጋይ ማለት ነው። ሌላው ሁለተኛው ግን የጌታውን ትእዛዝ ወደ ኋላ በማድረግ በራሱ ሕግና ስርዓት በራሱ ፈቃድ ሰራተኞችን መቆጣጠር መንከባከብ ሲገባው እነሱን ጥሎ ስነ ምግባር ከሌላቸው ጥሩ ታሪክ ከሌላቸው ሰዎች ጋር ከሚበሉ፣ ከሚጠጡ፣ ከሚሰክሩ፣ ከሚዘሙቱ ጥሩ ነገር ከሌላቸው ሰዎች ጋር መዋል ጀመረ ነው የሚለን። ጌታው በምን ሰዓት መጣ ነው የሚለው? ይመጣል ብሎ ባልጠበቀበት ሰዓት መጣ እና ሲያየው አልሆነ ቦታ ላይ ያገኘው ነው የሚለን። ከዚህ በኋላ የሰውዬ ምንድን ነው እጣው? ቦታ ወዴት ነው ያለ ይመስላችኋል? ብፁዕ ከተባለው ሰው ጋር አይደለም ቦታ የተሰጠው፣ ከተመሰገነው ሰው ጋር አይደለም፣ ክብር ካገኘው ሰው ጋር አይደለም። እሱ ዕጣ ድርሻው ጨለማና ስቃይ፣ ጥርስ ማፋጨት ወዳለበት ተወሰደ፣ ሄደ። ልቅሶና ጥርስ ማፋጨት ወዳለበት ሄደ ነው የሚለን።
ወገኖች፣ ይህ ቃል በመሪዎችና ስልጣን በሰጠው በእግዚአብሔር መካከል ያለ ቃል ነው። በመጽሐፍ ቅዱስ መልካም ልብ ያለው ሰውና ክፉ ልብ ያለውን ሰው እዚህ ላይ ማየት እንችላለን። ክፉ ልብ ያለው ሰው ሁልጊዜ ከሕሊናው የሚመነጭ ክፉ ነገር ነው። ከመጀመሪያው ታሪክ ከኦሪት ዘፍጥረት ምዕራፍ 4 ላይ ስንመለከት አዳምና ሔዋን ልጆችን ወለዱ ይለናል። ሁለት ልጆች ወንድ ልጆች ነበሯቸው። አንደኛው ቃየል ይባላል፣ ሁለተኛው አቤል ይባላል። ሁለቱም የየራሳቸው ጸጋ አላቸው ወይንም የሀብት ነገር አላቸው እና አንደኛው በከብት ወይንም በእንስሳ እርባታ በጣም ሀብታም የሆነ ነው። ሌላው ደግሞ በእርሻ ልማቱ በጣም የታወቀ ደግ የሆነ ነው። በመካከላቸው ያለ እንስሳትን የሚያረባ ቃየል ነው። መሬትን በማረስ ደግሞ ሰብል አዝመራ አዘጋጅቶ ሰብሉን አዘጋጅተው ለሰው ልጆች ምግብ የሚያዘጋጅ በወቅቱ አቤል ነው እና እግዚአብሔር ከሁለቱም ከእያንዳንዳቸው መስዋዕት ፈለገ። ለእሱ የሚቀርብለት ንጹሕ መስዋዕት ፈለገ እና ሁለታችሁ ለእኔ የሚገባውን የሚጠቅመውን እኔ የምከብርበትን እናንተ ደግሞ በረከት የምታገኙበትን መስዋዕት አዘጋጁ አላቸው። ቃየል የመጀመሪያው ከከብት እንስሳ ካለው ነገር ለእግዚአብሔር አቀረበ ይልናል። ሲያቀርብ ግን ተጠንቅቆ አይደለም ያቀረበው፣ ተጠቦ አይደለም ያቀረበው። የግዴለሽነት መንፈስ አድሮበት እግዚአብሔር ቢቀበል ይቀበለው የራሱ ጉዳይ ብሎ ልቡ ክፉ ስለሆነ የበቀል ሰው ስለሆነ ጥሩ የሆነ መስዋዕት ሳይሆን ጎደሎ የሆነ ለእግዚአብሔር የማይመች መስዋዕት የማይጠቅመውን በግ ወደ እግዚአብሔር ይዞ ሄደ ነው የሚለን። ቢቀበል ይቀበለው፣ አልተቀበለም የራሱ ጉዳይ ብሎ ይዞ ሄደ ይለናል። ያን ጊዜ ምንድን ነው የሚለን እዚያ ቃሉ? እግዚአብሔር ወደ ቃየልና ወደ መሳይቱ ምን አለ ነው የሚለን? ተመለከተ ነው የሚለን? አልተመለከተም። ወደ ቃየልና ወደ መስዋዕቱ እግዚአብሔር አልተመለከተም። ምን ስለሆነ? ለእግዚአብሔር ጥሩ የሆነ መስዋዕት ስላላቀረበ፣ ልቡ ቅን ስላልሆነ፣ ክፉ ልብ ይዞ ስለመጣ እግዚአብሔር ቃየልንም አልተመለከተ፣ መስዋዕቱንም አልተቀበለለትም። ቀጠለና ወደ ሁለተኛው መስዋዕት አቅራቢ እግዚአብሔር ቀረበ ይለናል። ሁለተኛው ማን ነው? አቤል። አቤል ነው ሁለተኛው ልጅ። አቤል ደግሞ ያቀረበው መስዋዕት እግዚአብሔር ንጹሕ ነገር ይወዳል፣ የሚቀርብለት መስዋዕት ንጹሕ መሆን አለበት ብሎ ተጠቦ ተጨንቆ ከምርቱ ላይ ካለው መስዋዕት ይዞ ወደ እግዚአብሔር አቀረበ ይለናል። ይዞ አቀረበ ወደ እግዚአብሔር እና እግዚአብሔር የአቤልን የዋህነት የአቤልን ደግነት ተመልክቶ ምንድን ነው የሚለን? ወደ አቤልና ወደ ምኑ ነው የሚለን? ወደ መስዋዕቱ እግዚአብሔር ተመለከተ። የአቤልን መስዋዕት ተቀበለ እግዚአብሔር። እኛንም የእኛንም መስዋዕት የእኛንም ልመና የእኛንም ያቀረብነውን ነገር ሁሉ እግዚአብሔር ይቀበልልን። ክርስቲያኖች፣ የአቤልን መስዋዕት የተቀበለ እግዚአብሔር፣ የዋሁን ሰው የተቀበለ እግዚአብሔር፣ ልባችንን እንደ አቤል መስዋዕታችንን እንደ አቤል አድርጎ እግዚአብሔር ይቀበልልን። የምንፈልገው አሁን የምናቀርበውን መስዋዕት እግዚአብሔር እንዲቀበልን ነው። ክርስቲያኖች፣ የመስዋዕት አይነት ብዙ ነው። ብዙ መስዋዕቶችን እናቀርባለን በፊቱ እና ያቀረብነውን ነገር ሁሉ በብሩህ ገጽ እግዚአብሔር እንዲቀበልልን ተግተን መጸለይ ያስፈልጋል። አሁንም የደጉን የየዋሁን አቤልን መስዋዕት የተቀበለ እኛ ያቀረብነውን መስዋዕት፣ እኛ ያቀረብነውን ጸሎት፣ እኛ ያቀረብነውን እጅ መንሻ እግዚአብሔር ይቀበልልን።
አሜን።
የምንፈልገው ይሄ ነው። ጌታ ሆይ መስዋዕት ምስጋና መስዋዕት ነው። ክርስቲያኖች፣ ጌታ ሆይ ተመስገን ብለን ቀኑ ሁሉ ሌሊቱን ሁሉ ጠብቀህ እዚህ ስላደረስከን ይሄ ለአንተ መስዋዕት ነውና ምስጋናችንን ተቀበል ብለን የምስጋና መስዋዕታችን እንዲቀበልን እግዚአብሔርን መጠየቅ ያስፈልጋል። በቅንነት ሁነን፣ በየዋህነት ሁነን፣ በገርነት ሁነን። ይሄ ብቻ አይደለም፣ ብዙ ያቀረብነው ብዙ የምናቀርበው ነገር አለ በእግዚአብሔር ፊት። ዛሬ ወቅቱ ለእግዚአብሔር የምናቀርባቸው ብዙ ነገሮች አሉ። ስለ ወገኖቻችን ሁኔታ መስዋዕት እናቀርባለን። በአሁኑ ሰዓት ተቀበል እባክህ፣ መራራላቸው፣ ማራቸው የምንልበት ሰዓት ነው። ስለ ሀገራችን ሰላምን የምንጠይቅበት የምናቀርብበት የመስዋዕት ጊዜ ነው በአሁኑ። ስለዚህ ወገኖች የመስዋዕት አይነቱ ብዙ ነው። ለእግዚአብሔር የምናቀርበው ነገር ሁሉ ብዙ ነው። ስለዚህ የምናቀርበውን ነገር ሁሉ እግዚአብሔር እንዲቀበልልን በንጹሕ ልብ ልንመላለስ ያስፈልጋል። ምክንያቱም እግዚአብሔር የሚፈልግ ንጹሕ ልብ ነውና። ነቢየ እግዚአብሔር ዳዊት ከሁሉም በላይ ጌታ ሆይ ንጹሕ ልብን ፍጠርልኝ ነው ያለው። ለአንተ የሚንበረከክ፣ ለአንተ የሚገዛ ልብ፣ አንተን ብቻ የሚያመሰግን ልብ፣ ንጹሕ የሆነ ልብ፣ ቅን የሆነ ልብ፣ ጥሩ የሆነ አስተሳሰብ ፍጠርልኝ ነው ያለው። የኔና የእናንተም ልመና ይህ መሆን አለበት። በአሁኑ ሰዓት ይህ መሆን አለበት። የእነዚህ የሁለት ሰዎች ታሪክ አንደኛው መልካም አስተሳሰብ ያለው ጥሩ የሆነ ቤተሰቡን የሚመራ የጌታውን ቤተሰብ የሚመራ፣ ሌላው ደግሞ የጌታውን ቤተሰብ የሚያሰቃይ ሰራተኞችን የሚያሰቃይ ችግር የሚፈጥር ሰው ነው እዚህ የምንመለከተው። እግዚአብሔር እኮ ነው ለእያንዳንዳችን የመሪነት ስልጣን የሚሰጠን ክርስቲያኖች፣ የኃላፊነት ስልጣን የሚሰጠን እግዚአብሔር ነው። እስቲ እንደው በመጽሐፍ ቅዱስ እግዚአብሔር ስልጣን ሰጥቷቸው የመሪነት ስልጣን ሰጥቷቸው በመሪነት ስልጣን ተጠቅመው በረከት ያገኙና የተሰጣቸውን ደግሞ የስልጣን ድርሻ ሳይጠቀሙበት ችግር የተፈጠረባቸውን ሰዎች ከመጽሐፍ ቅዱስ ውስጥ ሁለት ደጋግ ሰዎችንና ሁለት ክፉ ሰዎችን መመልከት እንችላለን። በአሁኑ ሰዓት መሪ አድርጎ እግዚአብሔር፣ የበላይ ሹም አድርጎ እግዚአብሔር ሕዝቡን እንዲመሩ እንዲያስተዳድሩ እግዚአብሔር የሰጣቸው በአግባቡ እየተጠቀሙ ሁለት መሪዎች አሉ። ያልተጠቀሙ ደግሞ ሁለት መሪዎች አሉ። በመጽሐፍ ቅዱስ ጎልቶ ታሪካቸው የታወቀ አንደኛው በአግባቡ የተጠቀመ እግዚአብሔርም ደግሞ አክብሮት እስከ መጨረሻው ድረስ ደግነቱን የገለጠለት ትልቅ ሰው አለ በመጽሐፍ ቅዱስ። እሱ ማን ነው ክርስቲያኖች? በጣም ሙሴ። አዎ፣ እግዚአብሔር ሕዝብን እንዲመራ ሕዝብን እንዲያስተዳድር ለወገኑ አስፈላጊውን ነገር እንዲያደርግ እግዚአብሔር የሾመው ማን ነበረ? ሙሴ ነው። ሙሴ ሕዝቤን ምራ፣ እኔ የምፈልግበት ቦታ ላይ እስከሚደርሱ ድረስ በእንክብካቤ ጠብቃቸው ብሎ እግዚአብሔር ሙሴን በበላይነት ሾመው ይለናል ክርስቲያኖች። ሙሴም የተሰጠውን ሀብት የተሰጠውን ስልጣን በአግባቡ በመጠቀም ምድረ በዳውን መጓዝ ጀመረ ነው የሚለን። በረሃውን መጓዝ ጀመረ። በረሃ በጣም ከባድ ነው። በኃላፊነት ሆኖ መምራት በጣም ከባድ ነው። በበረሃ የፀሐዩ ሙቀት፣ የምግብ እጦት ብዙ ነገር አለ በበረሃ ጉዞ ሲደረግ። ያም ሆኖ ግን ያ ነገር ያለ እግዚአብሔር ካዘዘውና እግዚአብሔር ተሰጠው ሕግ ወጣ አላለም ሙሴ። እና በበረሃ አንዳንድ ጊዜ የፀሐዩ ሙቀትም ይሁን የሰው ባህሪው አንዳንድ ጊዜ ከሕፃንነቱ ጀምሮ ክፉ ነው ይላል ነቢየ እግዚአብሔር ሙሴ። ኦሪት ዘፍጥረት ምዕራፍ 6 ላይ ሲጽፈው ሰው ከልጅነቱ ክፉ ክፉ የሆነ መንፈስ ያለው ሰው አለ። ወይንም አንዳንድ ጊዜ ከችግር አኳያ ወደ ክፋት የሚመራ ሰው አለ። እና በበረሃ ነው የሚለን። በበረሃ ሕዝቦች አጉረመረሙ፣ በደሉ ነው የሚለን። የእስራኤል ሕዝብ በምድረ በዳ ላይ በደሉ፣ አጉረመረሙ። የዚህን ጊዜ በደላቸውና ኃጢአታቸው በእግዚአብሔር ፊት ደረሰ፣ በእግዚአብሔር ፊት ቆመ። እግዚአብሔርና ሙሴ ይነጋገሩ ነበረ። እግዚአብሔር ሙሴን ያናገረው ነበረ። ሙሴ ደግሞ እግዚአብሔር ያለውን ነገር መልስ ይሰጥ ነበረ። እና አንድ ቀን ከዕለታት አንድ ቀን ምን አለ ነው የሚለን? ሙሴን ይህን ሕዝብ ላጠፋው ነውና አንተን ግን ለሌላ ሕዝብ መሪ አደርግሃለሁ አለው ይላል። በዚህን ጊዜ ሙሴ የተጠቀመውን ቋንቋ ታስታውሳላችሁ ክርስቲያኖች? መጽሐፍ ቅዱስ ያነበባችሁ ታስታውሳላችሁ ምን እንዳለ?
ስሜን
ለሌላ ሕዝብ አደርግሃለሁ ይህን ሕዝብ ግን አጠፋዋለሁ ሲለው ምንድን ነው ያለ ሙሴ?
ስሜን ከመጽሐፉ ደምስስ፣ ሕዝቤን አታጥፋ።
እነሱን ከምታጠፋቸውማ
የእኔን ስም ከመጽሐፉ ደምስስ።
ጌታ ሆይ ከመዘገብከኝ ከጽድቅ ቦታ ከመጽሐፍህ እኔን ለየኝ። አያችሁ ደግ መሪ፣ አያችሁ የዋህ መሪ። የመሪ ስርዓት የመሪ ሕግ የበላይነትን ሲሰጠን ማድረግ የሚገባን እኛን እነሱን ከምታጠፋ እኔን አጥፈኛለሁ። እንደ ሙሴ ደግ ሰው የለም። ለወገኑ የሚጸልይ እባክህ ራራላቸው፣ እባክህ ማራቸው፣ ይቅር በላቸው በማለት አታጥፋቸው ጌታ ሆይ እባክህ ወደ ፈለክበት ቦታ ላይ ወደ አሰብክበት ቦታ ላይ በሰላም አድርሳቸው፣ አታጥፋቸው ብሎ እራራላቸው ለወገኖቹ። አሁንም ወገኖች እግዚአብሔር ለሀገራችን የሚያስፈልገው የሚራራ መሪ ነው። እግዚአብሔር የሚራራ መሪ እንዲሰጣት፣ ለወገኖቹ የሚጸልይ መሪ እንዲሰጣት፣ ለወገኖቹ የሚያስብ መሪ እንዲሰጣት እግዚአብሔርን ልንጠይቀው ያስፈልጋል። ሙሴ ያደረገው ይሄ ነው። እኔን ከምታጠፋ እነሱን ከምታጠፋ እኔን አጥፋኝ፣ ወይንም እኔን ከመጽሐፍ ወይንም ከመዘገብክልኝ ቦታ ላይ አጥፋኝ፣ እንዳልነበርኩ አድርገኝ ነው ያለው። እግዚአብሔር ግን የሙሴን ልመና ሰማ ነው የሚለን። ይገርማቸዋል። እግዚአብሔር እኮ ሰሚ ነው። እግዚአብሔር እኮ የእያንዳንዳችንን ፍላጎት እኮ መልስ ሰጭ ነው። ሙሴ ስለ ወገኖቹ ሙሴ ስለሚመራው ሕዝብ ጸለየ እንጂ ይጥፉ ብሎ አላዘዘም። ይገደሉ ብሎ አላዘዘም። ይታሰሩ ብሎ አላዘዘም። መከራ ይድረስባቸው ብሎ አላዘዘም። ይገርማችኋል። እራራላቸው፣ ማራቸው፣ ይቅር በላቸው ነው ያለ። ዛሬ በእኛ ሕዝብ ላይ ዛሬ በዓለም ላይ የምንሰማው ምንድን ነው? መሪ ሁነው የተቀመጡት ኃላፊ ሁነው ተቀምጠው እግዚአብሔር የሰጣቸውን ወንበር በአግባብ አልጠቀም በማለት ችግር ላይ ዓለም ወድቃለች። ክርስቲያኖች ስልጣኑን ለመያዝ ወንበሩን ለመያዝ መሽቀዳደም እንጂ ስለ ሕዝብ የሚያስብ ስለ ሕዝብ የሚራራ ሰው አልተገኘም። ይሄ ዘመኑ ክፉ ስለሆነ ነው።
ክፉ ዘመን ላይ ስላለ ነው። ክርስቲያኖች፣ ጨካኝ የሆነ ልብ ለእያንዳንዱ ተሰጥቶታል። ይህን የጭካኔ መንፈስ ከዓለም ላይ እንዲያረቅ፣ ከዓለም ላይ እንዲያስወግድ የትንሽ ሰዎች ጸሎት ያን ነገር ያስወግዳል። ክርስቲያኖች፣ የትንሽ ነገር ነቢዩ ሙሴ በጸለየው ጸሎት ነው የእስራኤል ሕዝብ ከጥፋት የዳነው። እና እኛማ ብዙ ነን፣ ብንጸልይ እኮ አንድ ልብ ሁነን አንድ ሀሳብ ሁነን ወደ እግዚአብሔር እኮ ብንጸልይ እግዚአብሔር ጸሎታችን ይሰማል። ክርስቲያኖች፣ ስለዚህ እንደ ሙሴ አይነት መሪ፣ እንደ ሙሴ አይነት ደግ ሰው በምድሯ ላይ እግዚአብሔር እንዲያበቅል ልንጸልይ ያስፈልጋል። ሌላው ተሱ ቀጥሎ የነበረው ሌላው ማን ነው? ኢያሱ ነው። ኢያሱም የሙሴን ሕግና የሙሴን ስርዓት ተከትሎ ወገኖቹን ወደ ምድረ ርስት ያስገባ ታላቅ የድል ንጉሥ ነው። የድል መሪ ነው። ኢያሪኮን በጩኸቱ አፍርሶ እስራኤልን ነገድ ሁሉ ርስት ያካፈለ ደግ የሆነ መሪ ነው። አሁንም ለሀገራችን እንደነ ሙሴና እንደነ ኢያሱ የመሰሉ ለወገናቸው ርስት የሚያካፍሉ፣ ለወገናቸው መልካምን ነገር የሚያደርጉ መሪዎች እግዚአብሔር ይስጥልን።
አሜን።
ሌላው ክፉና መጥፎ ተተባሉት ደግሞ ሁለት ልነግራችሁ እፈልጋለሁ። በተቃራኒው ክፉ በሙሴ ጊዜ የነበረው ማን ነው? ፈርዖን ነው። ፈርዖን አገዛዝ በሰው ላይ ያጸና ሰው ነው። መጨረሻው ምን እንደሆነ መጽሐፍ ቅዱስ ይነግረናል። እና በሕዝብ ላይ እግዚአብሔር መሪ አድርጎ ሰጠው ነው የሚለን እና በሕዝቦች ላይ ግን በደል ፈጸመ ነው የሚለን፣ መጥፎ ነገርን አደረገ ነው የሚለን። ፈርዖን ምንድን ነው ያደረገ? ከዕለታት አንድ ቀን ሙሴ ወደ ፈርዖን ቤተ መንግስት ገባና እግዚአብሔር ፈርዖን እግዚአብሔር ሕዝቤን ልቀቅ ይልሃል እና ልቀቅ ሕዝቤን እያለህ ነውና ልቀቅ አለው። ፈርዖን ምንድን ነው ያለው ለሙሴ? እግዚአብሔር ማን ነው? ሕዝቡንም አልለቅም፣ አንተ ማን ነህ አለው። ተው ልቀቅ አለው። እግዚአብሔርንም አላውቅም ሕዝቤንም አልለቅም አለው። መጨረሻ ግን እግዚአብሔር ልቀቅ የተባለውን ሕዝብ ነፃ ሲያሻግር አልለቅም ያለውን ደግሞ ምንድን ነው ያደረገው? በባህር ላይ ያሰጠመው። አዎ፣ ግፍ ሲበዛ በመሪው ላይ የሚመጣ ጥፋት ነው። ግፈኛ መሪዎች ብዙውን ጊዜ ለእግዚአብሔር የማይታዘዙ መሪዎች ብዙውን ጊዜ እግዚአብሔር ሲያጠፋቸው እንመለከታለን። ሌላው ሁለተኛው ናቡከደነጾር ነው። ናቡከደነጾርም እንደዚሁ በሕዝቡ ላይ ጥሩ የሆነ መሪ ያልነበረ ሰው እንደሆነ መጽሐፍ ቅዱስ ያስተምረናል። በመጨረሻ ምንድን ነው የሆነ ይሄ ሰውዬ? የእግዚአብሔርን ትእዛዝ ባለማክበሩ፣ የሰጠውን የስልጣን ገደብ በአግባቡ ባለመጠቀሙ ምንድን ነው የሆነ? እንደ እንስሳ በዳገት በሜዳ ላይ ሳር እንደሚግጥ እንስሳ ሳር እንዲበላ አደረገው ይለናል የእግዚአብሔር ቃል እኮ ክርስቲያኖች። ሰውነቱን ሰው መሆኑ ቀርቶ የሰው ባህሪው ጠፍቶለት የእንስሳ ባህሪ ሰጠው ይላል። ይህ ምንድን ነው? በአግባቡ ለእግዚአብሔር እግዚአብሔር የሰጠንን የአመራር ስልት ሕጋዊ በሆነ መንገድ ባለመጠቀማችን የሚመጣ ችግር ነው ክርስቲያኖች። እና ሌላው ምን ለማለት ፈልጌ ነው፣ በአሁኑ ወቅት በአሁኑ ዘመን ምድሪቱ ከፍታለች፣ ክፉ ሕዝቦች ተነስተውባታል። ለእግዚአብሔር የማይመቹ ሰዎች ተነስተውባታል። የእግዚአብሔርን ሕዝብ እያሰቃዩ የእግዚአብሔርን ሕዝብ እየጎዱ የሚኖሩ ሰዎች አሉ። በዘመናችን ብዙ ገናና የተባሉት ሰዎች ነበሩ፣ የሉም። አሁን ምን ሆነው ነው? ከእግዚአብሔር የመጣ ቁጣ ሕይወታቸውን ስላጠፋ። ስለዚህ ወገኖች በኃላፊነት ስንቀመጥ፣ በቤተሰብ ደረጃ የቤተሰብ ኃላፊ ስንሆን ቤተሰቦቻችንን በአግባቡ ልንመራቸው ያስፈልጋል። ክርስቲያኖች፣ የኃላፊነት ቦታ ላይ ወንበር ላይ ስንቀመጥ ወንበሩ ሰዎችን ለመጉዳት ሳይሆን ለሰዎች ምቹ የሆነ ሕይወትን ለማዘጋጀት እንደሆነ ሁላችን ማወቅ ያስፈልጋል። ስለዚህ ወገኖች፣ በአሁኑ ሰዓት ክፉ ሰውና ክፉ መሪና ደግ መሪ በምድሯ ላይ አሉ። አሁን የሚለን የዚህ ቃል መሰረታዊ ነገሩ የመልካሙን ሰው ስራ ሰርተን እንድናልፍ ነው። በተሰጠን የኃላፊነት ቦታ ላይ በተሰጠን በኃላፊነት የቤተሰብም ኃላፊ እንሁን፣ የኮሚኒቲም ኃላፊ እንሁን፣ የሀገርም መሪ እንሁን፣ በተሰጠን ቦታ ላይ ለእግዚአብሔር የሚገባውን ጥሩን ነገር ሰርተን እንድናልፍ ነው የሚያስፈልግ ክርስቲያኖች። ለእግዚአብሔር የሚመቸውን እግዚአብሔር ቅን የሆነ ልቦና እንዲኖር ነው የሚያስፈልግ። ቅን የሆነ ልቦና ካለ ምድሯ ሰላም ነው የምትሆነው። ክፉ ልብ ያለው ደግሞ ሁልጊዜ ጥሩ ነገር የማያመነጭ ልብ ያለው ሰው ደግሞ ሁልጊዜ የሚፈጥረው ለሰው የማይመች ነገር ነው። ስለዚህ ወገኖች እንደዚህ እንደ መልካሙ አገልጋይ ልንሆን ያስፈልጋል። ጌታው ልኮት ወይንም እንዲያስተዳድር ቦታ ሰጥቶት በአግባቡ ተጠቅሞ ለጌታው የሚገባውን የብፁዕነት የተከበርክ ሰው ነህና አንተ ክቡር ነህ ተብሎ እንደተሰጠው ሁሉ የዚህን ሰውዬ የክቡር የተቀደሰውን ብፁዕ የተባለውን ስም እንድናገኝ በአግባቡ ልንመራ ያስፈልጋል ማለት ነው። እግዚአብሔር የሚወደው እግዚአብሔር የሰጠን ስልጣን ወይንም እግዚአብሔር የሰጠን የመሪነት ቦታ ሁሉ ለእግዚአብሔር እንድንመችና ለሕዝቡ እንድንመች ሆኖ ነው እግዚአብሔር ያዘጋጀልን። በአግባቡ ካልተጠቀምን ደግሞ ልቅሶና ጥርስ ማፋጨት ወዳለው ትሄዳላችሁ ነው የሚለን። ወደ መጥፎ ነገር በጣም ልንቋቋመው ወደማንችለው ወደ አስከፊው ነገር ነው የምንሄደው። ከዚህ ነገር ሁሉ እግዚአብሔር ይሰውረን ክርስቲያኖች። ከእንደዚህ አይነት ነገር እግዚአብሔር ይሰውረን። ያ መልካሙ አገልጋይ አንተ ብፁዕ ነህ ከተባለው ከዚያ አገልጋይ አጠገብ እግዚአብሔር ያቁመን።
አሜን።
በሕይወት ዘመናችን ሁሉ ደግ ነገር ሰርተን ለሰው የሚመች ለሕሊና የሚመች ንጹሕ የሆነ ነገር ሰርተን በምድሯ ላይ ስንኖር ለሰው በጎ ነገር ሰርተን የሚመች ነገር ሰርተን እግዚአብሔርንም አስደስተን ሰውንም አስደስተን እንድንኖር እግዚአብሔር ይፍቀድልን ክርስቲያኖች።
አሜን።
ይህንን ነው አሁን ዓለም የሚፈልገው፣ ለሰው በጎ ነገርን ማድረግ፣ ለሰው ጥሩ ነገርን ማድረግ፣ ቀና የሆነ ልቦናን እንዲሰጠን ዘወትር በጸሎት ልንሰጋ ያስፈልጋል ክርስቲያኖች። ስለዚህ እግዚአብሔር የሚያስተምረን ሁልጊዜ በየዋህነት እንድንኖር ነው። አቤል የዋህ ነው። በየዋህነቱ እግዚአብሔር መስዋዕቱን ተቀብሎለታል። ዳዊት የዋህ ነው። ደግ ተብሎ የዋህ ተብሎ ተጠርቷል። እግዚአብሔር ጸሎቱን ተቀብሎለት የዋህ የሚል ደግ የሚባል ስም ተሰጥቶታል። እንደ ዳዊት ደግ የሆነ ልቦና፣ እንደ አቤል ደግ የሆነ ልቦና ተሰጥቶን ለሰው የሚራራ ለሰው የሚያስብ ልብ ሰጥቶን እግዚአብሔርም ከብሮብን እኛም ደስ ብሎ እንድንኖር የአምላካችን ፈቃድ ይሁንልን። ሰላምና ፍቅሩን ያብዛልን። እግዚአብሔር ከእኛ ጋር ይሁን። ያስተማረን የመከረን አምላካችን ክብር ይመስገን።
ለአባታችን ለመላከ ብስራት ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግሥተ ሰማያት ያዋርስልን። ትንሽ ማስታወቂያዎች የቤተ ክርስቲያን እንናገርና ከዛ የመጨረሻ ጸሎት ይሆናል። ባለፈው ሳምንት ማለትም ሐሙስ ዕለት ጠቅላላ በ9 15 16 የገባው ገቢ 1969 ብር ነው።